ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እንደተለመደው ሁሉ ለእናንተ አዳዲስ የህግ መመሪያዎችን፣ የህግ ጉዳዮችን የምንዳስስበት ፕሮግራሜን አሁን ጀምሬያለሁኝ። በመሆኑም የአየር መንገደኞች በሻንጣ የሚያስገቡትን የልብስና የጫማ ብዛት የሚገድብ ረቂቅ መመሪያ በገንዘብ ሚኒስቴር በኩል ተዘጋጅቶ ወደ ስራ ላይ ሊውል እያኮበኮበ ነው ይለናል የዛሬው መረጃ ለእናንተ እማደርሳችሁ። በመሆኑም የአየር መንገደኞች ከቀረጥ ነፃ ወደ አገር ውስጥ የሚያስገቧቸው የግል መገልገያ የሆኑ ልብስና ጫማዎች ለአንድ ቤተሰብ ከሚያስፈልገው እንዳይበልጡ የሚገድብ ረቂቅ መመሪያ መዘጋጀቱ ነው የተነገረው። እንግዲህ ይህ የገንዘብ ሚኒስቴር ያዘጋጀው ረቂቅ መመሪያ የሻንጣ ንግድ ለሚያካሂዱ ግለሰቦች አመቺ ሁኔታ ፈጥሮ ነበር የሚባለውን በተያዘው ዓመት ህዳር ወር እገዳ የተጣለበትን የመመሪያ ቁጥር 51 2010 የሚተካ ነው። እንግዲህ ይህ ረቂቅ መመሪያ ለፍትህ ሚኒስቴር ተልኮ መመሪያዎች ሁሉ በፍትህ ሚኒስቴር በኩል መመዝገብ እንዳለባቸው ሕግ ስለሚያስገድድ መመዝገቡንና በገንዘብ ሚኒስትሩ በኩል አቶ አህመድ ሽዴ ፊርማ እንደሚወጣ እየተጠበቀ ይገኛል። እንግዲህ በ2010 ወጥቶ ከ9 ወራት በፊት ህዳር ወር ላይ በዚህ ዓመት ማለት ነው እንደምታስታውሱት እገዳ የተጣለበት የቀድሞ መመሪያ ለግል መገልገያ የሚውሉና ከቀረጥ ነፃ የሚገቡ የተዘጋጁ ልብስና ጫማዎች ብዛት ላይ ገደብ አላስቀመጠም ነበረ። አሁን የተዘጋጀው ረቂቅ መመሪያ በአንጻሩ ያለ ቀረጥ ወደ ሀገር ውስጥ የሚገቡ ልብሶች፣ ጫማዎች፣ የጽዳት ዕቃዎች አንድ ቤተሰብ ከሚያስፈልገው መብለጥ እንደሌለባቸው ይደነግጋል ይሄ ረቂቅ መመሪያ። መድኃኒቶችና የሕክምና መገልገያዎች ደግሞ አንድ ሰው በሚያስፈልገው መጠን እንደሚሆኑ መመሪያው ላይ እንደዚሁ ሰፍሮ እናየዋለን። በተጨማሪም ረቂቁ ከቀረጥ ነፃ እንዲገቡ የሚፈቀድላቸው የግል መገልገያ የቁሳቁስ አይነቶች 16 ብቻ እንዲሆኑ ይሄ መመሪያ አድርጓል። በቀድሞ መመሪያ ከቀረጥ ነፃ የሚገቡ የግል መገልገያ ዕቃዎች 130 የነበሩ ሲሆን በአዲሱ ረቂቅ ግን በ87% ወይም በመቶ ቀንሶታል ማለት ነው። ይህ መመሪያ ከዚህ ቀደም ለግል መገልገያ ተብሎ ከቀረጥ ነፃ እንዲገቡ ይፈቀዱ የነበሩ ቴሌቪዥን፣ የማዕድ ቤት ዕቃዎች፣ የሙዚቃ መሳሪያዎች፣ መጽሐፍት፣ የህፃናት መጫወቻና መገልገያ ዕቃዎች በረቂቅ መመሪያ ውስጥ በዚህ ረቂቅ መመሪያ ውስጥ አልተካተቱም። ማለት እነዚህንም ማስገባት አይቻልም ማለት ነው። መድኃኒቶች፣ የሕክምናና የጽዳት ዕቃዎች በረቂቁ ላይ የተቀመጡት ሳይዘረዘሩ በጥቅል ነው። እንደዚሁ የጉምሩክ ኮሚሽን በ2010 በወጣው የግል መገልገያ ዕቃዎች መመሪያ መሰረት የሚሰጡ አገልግሎቶችን ያገደው መመሪያው መንገደኞች ለግል መገልገያ ተብሎ ካለቀረጥ የሚገቡ ዕቃዎች በህጋዊ ንግድ ፍቃድ ላይ ኢፍትሐዊ ውድድር በመፍጠሩ መሆኑን አስታውቆ እንደነበረ የፕሮግራም ተከታታዮች ታስታውሳላችሁ። በዚህ ምክንያት ብዙ የዱባይ ተመላላሽ ነጋዴዎች በሻንጣ ንግድ የሚባለው ማለት ነው ስራቸውን አቁመው ቤታቸው በመቀመጥ እንደዚሁ ይህ የመመሪያ ወይም የእገዳውን አግባብነትና አስፈላጊነት ላይ በሁለት ወገን ክርክር ሲደረግ እንደነበረ ታስታውሳላችሁ። እንግዲህ ረቂቅ መመሪያው ኢትዮጵያ ውስጥ ያሉ ነዋሪዎች በስጦታ የሚላክላቸውን የግል መገልገያ ዕቃ የጉምሩክ ቀረጥና ታክስ ከፍለው መረከብ እንደሚችሉ እንደዚሁ ደንግጎ እናገኘዋለን። ይህ ስጦታ የመጣለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ፣ TIN number የሌለው ከሆነ ዕቃው የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር እንደሚከፍልበት ይህ ረቂቅ መመሪያ ደንግጎ እናገኘዋለን። በስጦታ የሚላከው ዕቃ የተገዛበትና እስከ ማስጫኛ ወደብ ድረስ የሚኖረው ዋጋ ከ1000 ዶላር መብለጥ እንደሌለበትም እንደዚሁ በመመሪያው ሰፍሯል። አንድ ግለሰብ በአንድ ዓመት ውስጥ ከሁለት ጊዜ በላይ እንደዚሁ ስጦታ ሊቀበልም እንደማይችል ገደብ ተደርጎበት እናገኛለን። ከ4 ዓመት በፊት ወጥቶ በነበረው መመሪያ መሰረት 2010 ላይ ማለት ነው ተመላላሽ ነጋዴዎች በተለይ እንደ ልብስና ጫማ ያሉ የግል መገልገያ ዕቃዎችን ከዱባይ፣ ከታይላንድና ከሌሎች አገሮች ወደ አገር ውስጥ በማስገባት ይሸጡ ይነግዱ እንደነበረ፣ እንደዚሁም ብዙ የሀገራችን ዜጎች ኑሯቸውን ከዚህ ንግድ ከሚገኝ ገቢ ይደጉሙ እንደነበረ ይታወቃል። ብዙ የፕሮግራሜ ተከታታዮችም ባለፈው የመመሪያ ቁጥር 51 ህዝባር 2010 ህዳር ወር ላይ 2014 ከታገደ በኋላ ይህ መመሪያ መታገዱ በሌላ መመሪያ ይቀየራል ወይስ ራሱ ይቀጥላል? ምን አዲስ ነገር አለ እያላችሁ በተለያየ መልኩ ጥያቄ ስታቀርቡልኝ እንደነበረ ታስታውሳላችሁ። በመሆኑም መመሪያው በዚህ መልኩ የተሻሻለና የበለጠ ክልከላውን ያጠናከረ መሆኑን ለእናንተ መንገር እፈልጋለሁ። ቢሆንም ይሁንና አልባሳትና ጫማዎችን ለንግድ ዓላማ ለመዋል ቀረጥ ከፍለው ወደ ሀገር ውስጥ የሚያስገቡ ነጋዴዎች በዚህ አሰራር ምክንያት ኢፍትሐዊ ላልሆነ ውድድር እንደተጋለጡ ነው እንግዲህ የጉምሩክ ኮሚሽኑ ይህም መመሪያ ጋዜጣዊ መግለጫ በተሰጠበት ወቅት ኃላፊው አቶ ዘሪሁን አሰፋ የተናገሩት። በመሆኑም እንግዲህ ወደ ውጭ ጉዞ የምታደርጉ እንደዚሁም ውጭ ቆይታችሁ ወደ ሀገር ውስጥ የምትገቡ የፕሮግራሜ ተከታታዮች ይህ መመሪያ ወደ ተግባር ሊውል መሆኑን አውቃችሁ ራሳችሁን ካላስፈላጊ ወጪ እንደዚሁም ካላስፈላጊ ቀረጥ እንድትጠብቁና የምታስገቡም ከሆነ በዚህ መመሪያ መሰረት የሚስተናገድ መሆኑን ልብ እንድትሉ ለማስገንዘብ ለማሳሰብ ነው የዛሬውን ፕሮግራም የሰራሁላችሁ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ጠቃሚ የሕግና የሕግ ነክ ጉዳዮች እስከምንገናኝ ድረስ መልካም ቀን ይሁንላችሁ። ቻው።